ለምን አትሄጂም? ጎረቤት አይደለንም እንዴ?
አቦ ተወኝ አንተ። ምን ይጨቀጭቀኛል? የታውቃቸውና ነው የሚሄደው። አይ ምን አርጊ ነው የምትለኝ? በቃ ራስህን ችለህ ሂድ ከሄድክ አቦሽ ተወኝ።
የጎረቤት ለቅሶ ለመድረስ የግድ ቤተኛ አይጠበቅብሽም። ቢያንስ ማህበራዊ ኑሮ ልመጅ እንጂ።
ይኸውልህ ሰውዬ አጨቅጭቀኝ። እኔ ስሞት ከፈለጉ አይምጡ። ሀይ ቀባሪ አጣለሁ እንዴ እነሱ ባይቀብሩኝ። አቦ ዞር በልልኝ።
እሱማ እሄዳለሁ። ቢያንስ እንደ ባልና ሚስት አብረን ብንሄድ ጥሩ ነው ብዬ ነው። ከሰዎችም ጋር ትተዋወቂያለሽ።
ብተዋወቅ ባልተዋወቅ ምን ያደርጉልኛል? ሀይ ራሴን ችዬ ነው የምኖረው። በቃ ራሴን ችዬ ነው እንትን ማለት የምፈልገው። በቃ ተወኝ አቦ በእናትህ እዚህ እየተመላለስክ ካቲያን አታድርገኝ። በቃ ሂድ። ሀይ ተወኝ፣ ወረድ ከራሴ ላይ ሳ።
በቃሽ ማኪን በቃ እንዳታረፍጅባት እሺ። ቶሎ ሂጂላት።
ምን ለማለት ፈልገህ ነው?
በተደጋጋሚ አርፍደሽ እየሄድሽባት ብቻዋን እየቀረች እያለቀሰች ነው ሁልጊዜ የማገኛት። ስለዚህ ለዛ ነው እንዳታረፍጅባት እያልኩሽ ያለሁት።
ሄዶ ማምጣት ነው።
እሺ በቃ አመጣታለሁ። ቢያንስ ከኢንተርኔት ላይ እንኳን እያየሽ የምትወደው ምግብ እንኳን ስሪላት።
ምን ሙያ የለሽም ለማለት ፈልገህ ነው?
አልወጣኝም። ለእኔ ያቀረብሽልኝን ምግብ መብላት ትችላለህ። እሷ ግን ሕፃን ልጅ ነች። ቢያንስ የተሻለ ነገር ይገባታል። ጥሩ ጥሩ ነገር መርጠሽ እንኳን ለእሷ ስሪላት። ሁልጊዜ እንደኛ እንጀራና ወጥ ይሰለቻታል።
ይሄንን የሚያጡ እኮ ብዙዎች አሉ።
አውቃለሁ እኮ ፈጣሪ የሰጠንን እያመሰገንን ያለችንን ነገር አጣጥመን መብላት ለልጃችንም ማስደሰት ግድ ነው።
እሺ አለቃዬ፣ ታዛዥ ነኝ። ምን ላይ ላይ ቆሞ እዚህ 10 ጊዜ ይጨቀጭቀኛል። ሳ ሀይ
እኔ የምለው ቤቲ፣ እንትን ማነው አስቤዛ አልቆብሻል ወይስ ምንድነው? ምግቡ ምንም taste የለውም።
ኧረ አልወደድከውም? ታዲያ ለምን ገብተህ አትሰራም? እዚህ ለአንተ ምግብ ሊያበስል የተቀጠረ ገረድ የለም። እሺ ገብተህ ሰርተህ መብላት ትችላለህ።
ኧረ ቀስ በይ ተረጋጊ። እኔ ምናልባት አስቤዛ አልቆብሽ ከሆነ እንድሰጥሽ ብዬ እኮ ነው።
አዎ አልቋል። ነገ ጠዋት ስትወጣ ብር አስቀምጠክልኝ ውጣ።
ተረጋጊ እንጂ እየበላን እኮ ነው።
ያው በቀጥታም ባይሆን እየሰደብከኝ ነው።
የምን ስድብ?
ሙያ የለሽም ብለህ ሰደብከኝ እኮ።
እኔ አልወጣኝም። ዘይትና ሽንኩርት ስላነሰው ምናልባት አስቤዛ አልቆብሽ ከሆነ ለአስቤዛ ልስጥሽ ወይ ነው ጥያቄ።
ለማንኛውም ባለሙያ ያልሰራው ምግብ ስለማይጣፍጥክ ሂድና ባለሙያ የሰራውን ምግብ ብላ። እሺ ደንታ ነው አቦ።
አባዬ ለምንድን ነው አንተና እማዬ ሁሌ የምትጨቃጨቁት?
አልተጨቃጨቅንም እኮ ማኪ፣ አልተጨቃጨቅንም። ያው አንዳንድ ነገሮችን በንግግር ለመፍታት እየሞከርን ነው። እሺ የእኔ ቆንጆ፣ እሺ የእኔ ቆንጆ፣ በይ አሁን ምግብሽን በይና።
በቃኝ አባዬ።
ለምን ትንሽ ብይ እንጂ ማኪ።
አይ ጠግቤያለሁ፣ በቃኝ። የእነ ሄለን ምሳ እኮ በጣም ነው የሚጣፍጠው፣ የእኔ ምሳ ግን አይጣፍጥም አሉኝ።
ኧረ እንደዛ አሉሽ?
አዎ።
ለቀልድ ይሆናል። ከሚገርምሽ የአንቺ እናት ደግሞ የምትሰራው ወጥ በጣም ነው የሚጣፍጥልኝ።
አትዋሽ አባዬ። በባለፈው እማማ ወርቄ እናትሽ ምግብ መስራት አትችልም ብለውኛል።
ኧረ እሳቸውም እየቀለዱ ነው ማኪ። በቃ አሁን ምግብ በልተሻል አይደል? በይ አሁን ከበላሽ እጅሽን ታጠብና ተመልሰን እንመጣለን።
ምንድን ነው? ምን ሆናችሁ ነው? መተኛት አልቻልኩኝም እኮ በጣም እየጮኋችሁ ነው። ታውቋችኋል?
ያምሻል እንደ አንቺ ሴትዮ።
እባክህ ለደንታክ ነው አቦ።
ቤቲ፣ እዚህ ጎረቤት ክርስትና ተጠርተናል። ለእሱም የሚያስፈልግሽና ለቤት አስቤዛ የሚሆን አንድ 10,000 ብር መሳቢያ ውስጥ አስቀምጬልሻለሁ። ምናልባት ካነሰሽ ደውዪልኝ፣ transfer አደርግልሻለሁ።
አይ እኔ መሄድ አልፈልግም። ከፈለክ ራስህ መሄድ ትችላለህ።
እንደዛማ አይሆንም። ከባለቤቱ ጋር እኮ ነው የሚለው። መጥሪያውን አይተሽዋል?
ነገርኩህ እኮ እኔ መሄድ አልፈልግም። የፈለግከውን ነገር ገዝተህ መሄድ ትችላለህ።
ለምን አትሄጂም? ምንድን ነው እሺ ምክንያትሽ?
በቃ ካልፈለግኩስ ግዴታ ነው? በቃ እኔ የዚህ ሰፈር ሰዎች አይመቹኝም። ከእነሱ ጋር መቀላቀል አልፈልግም።
እባክሽ ጠሪ አክባሪ ነው። አክብረው እንደጠሩ አክብረን ደርሰን እንመለሳለን። ምን ሆኖ አሁን ይሄ ምኑ ላይ ነው የሚከብደው?
በፍጹም አላደርገውም።
ልክ አይደለሽም ቤቲ። ሰው እኮ ከሰው ጋር ነው አብሮ የሚኖረው። ማህበራዊ ህይወት ግድ ነው። ከሰው ጋር አብረሽ ተቀላቅለሽ መኖር መቻል አለብሽ።
ውይ ይህንን ንዝንዝክን በጠዋት አትጀምረኝ፣ ደንታው ነው።
ካልፈለግሽ ይቀራል። ግን አብረን ብንሄድ ደስ ይለኝ ነበር። ምንም የሀሳብ ለውጥ የለሽም? ለካ ሰዓቱም ረፍዷል።
ቆይ ቆይ፣ ልጅህንም በዛው አድርሳት፣ ዩኒፎርሟን አልብስና።
ኧረ አንቺ ውሰጃት። እኔ ሰርቪስ ያመልጠኛል፣ ረፍዶብኛል።
ዳንኤል፣ አምጬ ስለወለድኳት ብቻ የኔ ግዴታ አይደለችም፣ ያንተም ግዴታ ናት። አብልቻታለሁ፣ አጠጥቻታለሁ፣ ይዘሃት ውጣ። እኔ አስቤዛ ልገዛ እወጣለሁ።
እሺ እሺ። ማኪ ማኪ፣ ነይ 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 ቆንጆ ማኪ፣ መፍጠን አለብን።
አቤት።
ቶሎ በይ፣ ቦርሳሽን ምናምን ያዥና ወደ ትምህርት ቤት። እሺ ነይ ቆንጆ።
ውይ ስማ፣ Hello፣ አንድ በርገር እና አንድ ጁስ አሁኑን ይምጣልኝ። እሺ። ኧረ እባክሽ እና ፈነገልሽው? ደግ አደረግሽ እባክሽ። ገንዘብ ከሌለው ምን ያደርግልሻል? ኧረ አልመጣም እባክሽ። አንቺ ደግሞ ልጅና ባል በሚባሉ ነገሮች ታጥሬ ከቤት መውጣት እንደማልችል ታውቂ የለ እንዴ? ኧረ ዛሬ over ልትወጡ? እኔማ ምስኪኗ የባሌን ካልሲ እያጠብኩ ለዋል እንጂ እኔ በቃ ሌላ ጊዜ እቀላቀላችኋለሁኝ። በቃ እሺ፣ ቻው።
አንቺ እዚህ ቁጭ ብለሽ ነው ልጅቱ መኪና ሊገጫት የነበረው? ከግቢ ወጥታ እኮ ሙታ ነበር።
ኧረ ሲገርም፣ እንኳን እግዚአብሔር አተረፋት።
እሷ እኮ ልጃችን ነች፣ አንቺ እናቷ ነሽ። ስለዚህ ልትንከባከቢያት እኮ ይገባል።
ውይ ጀመረክ ደግሞ የተረት ተረትክ።
ችግር ካለ ለምን ተነጋግረን አንፈታው? ምንድን ነው ችግርሽ?
ምንም እየሆንኩኝ አይደለም፣ ሚስት እየሆንኩኝ ነው።
ታዲያ ከትምህርት ቤት መልስ ዩኒፎርሟን ቀይረሽ ምግብ ብታበያት ወይ ብታስጠኛት ምን ችግር አለ?
እናቷ እንጂ እኔ የእሷ ጠባቂ ሰራተኛ አይደለሁም። ገባህ?
እንደዛ ነው እናትና አባትነት ማለት ነው። አንቺ እንደዛ ነው።
ልንገርህ፣ እንደውም በአንተና በእሷ የተነሳ ነው ከጓደኞቼ በታች ሆኜ የቀረሁትኝ።
ቆይ እስኪ ይህን ያህል እኔ ምን በደልኩሽ? ምን አደረግንሽ? እንዲህ አይነት አስቀያሚ ቃል ከአንቺ የሚወጣው?
አዎ ልክ ነህ። አንተ ምን ታደርግ፣ እኔ ነኝ ጅሏ።
እስኪ ንገሪኝ፣ ምንድን ነው እስኪ የጎደለብሽ ነገር? ንገሪኝና መፍትሄ እንፈልግለት። እስኪ ንገሪኝ።
አይ መፍትሄ እንኳን የለውም። ትልቁ ችግሬ አንተና ልጅክ ናችሁ። ከጓደኞቼ በታች ሆኜ የቀረሁት በእናንተ ምክንያት ነው።
ልጅና ትዳር የፈጣሪ ስጦታ ነው። ይህን የእኛን ኑሮ የሚመኙ ብዙ ሰዎች አሉ።
አረ እንኳን ቀረባቸው። እኔም እንደዛ ብዬ ነው የተሸወድኩትኝ።
ማለት?
ማለትማ እውነት መስሎኝ ሁሉም ሰው አግቢ አግቢ ሲለኝ ጊዜ ትዳር ጥሩ መስሎኝ አገባው። ይኸው ምን አገኘው? በእናንተ በትዳር በሚባል ነገር ታጥሬ ከጓደኞቼ በታች ሆኜ ከመኖር በስተቀር ምን አገኘው?
ተይ፣ ኧረ ተይ፣ ግፍ አትናገሪ ተይ። ኋላ የሚቆጭሽን ነገር አታድርጊ።
ግፍማ አይደለም። ጠዋት ተኝቼ ማርፈድ ሲገባኝ ምሳቃ ቋጥራለሁ፣ እሷን ትምህርት ቤት አደርሳለሁ፣ ከትምህርት ቤት እመልሳለሁ፣ መጥቼ ምግብ እሰራለሁኝ። በዛ ላይ ሙያ የለሽም እያልኩ እየተሰደብኩኝ እየተባልኩኝ ይሄ ነው ኑሮ ማለት? ትዳር በሚባል ነገር ታጥሬ።
ታዲያ ችግሩ ይሄ ከሆነ እኮ ቀላል ነው። የቤቱ ስራ እንደከበደሽ ለምን አልነገርሽኝም? ሰራተኛ እኮ መቅጠር እንችላለን።
ይሄንን ለመገመት ያን ያክል ከባድ አይደለም።
ኧረ ይሄማ ምን ችግር አለው? ነገውኑ ነው የቤት ሰራተኛ ይዤልሽ የምመጣው።
በቃ በጣም ስለደከመኝ እኔ ልተኛ።
ለማኪ የሆነ ነገር አልሰራሽላትም?
አንተ ስራ አላታ። ደግሞ የዛሬን ብቻ ነው የምትቸገረው። ሰው ሊመጣ አይደል እንዴ?
ይኸውልሽ ትዳር ማለት ተመቻችቶ እንደሚጠጡት ወይን አይደለም። ትዳር ብዙ ዋጋ ያስከፍላል። ትዳር የሚከበር ነገር ነው። ምቾት ብቻ አይደለም።
እኔ እንዲህ አይነት ፍልስፍና አይገባኝም።
ችግር የለም፣ እያደር ይገባሻል።
አንተ ከገባክ ይበቃል። በል ቁጭ ብለህ ብቻህን ተፈላሰፍ። የራሱ ጉዳይ። እኔን አጨቅጭቀኝ በቃ ተወኝ፣ አጨቅጭቁኝ፣ ተወኝ በቃ። ምንድን ነው ምን አድርጊ ነው የምትሉኝ? ለደንታችሁ ነው በቃ። ሀይ አባት ከቲ በቃ ካሁን በኋላ በቃ ተውኝ። እኔ
ቤቲ፣ አጋዥ አምጥቼልሻለሁ።
እሺ።
ያው ከዚህ በኋላ የቤቱን ስራ የምትሰራልን እሷ ነች።
መልካም። አሁኑኑ ምግብ እንድትሰራ እፈልጋለሁ። ቦታውን አሳያት።
አንዴ ቤቱን ላሳይሽ፣ የምታርፊበትን ነው። ቆይ አንቺ ምን ሆነሻል?
ደግሞ ምን አደረግኩ?
አጋዥ ሲመጣልሽ እንደዚህ ነው እንደሚደረገው? ቢያንስ አረፍ በይ፣ የሚበላ ካለ ብይ፣ ነገ ስለ ስራው እንነጋገራለን ይባላል እንጂ ባንዴው እንደመጣሽ ስሪልኝ ትያታለሽ እንዴ?
ልትሰራ አይደል እንዴ የመጣችው? የምን ሹሩሩ ነው? ሰርታ ትብላ ከፈለገች።
እሺ ቀስ ብለሽ አውሪ።
እንዴ ምን አድርጊ ነው የሚለኝ እኔን?
ቢያንስ እንኳን የምንነጋገረው እንዳትሰማ።
ትሰማኛለህ? በገዛ ቤቴ ደግሞ ልታፈን ነው?
እኔ እንኳን እንደዛ ሳይሆን ቢያንስ የኔና ያንቺን ክርክር ሰምታ ነገ ከነገ ወዲያ እንዳትንቀን ብዬ ነው።
እሱ ያንተ ጉዳይ ነው። አሁን እሷ ከመጣች እኔ ነፃነቴን አግኝቻለሁ ማለት ነው። ስለዚህ ጓደኞቼን ለማግኘት እወጣለሁ።
አይደል?
እኔን የመሰልኩ ቆንጆ አንዴ ዱባይ፣ አንዴ ጣሊያን፣ አንዴ ጀርመን ለ shopping ለመዝናናት መሄድ ሲኖርብኝ ትዳር በሚባል ዝባዝንኬ ነገር ታጥሬ ወየ ቤቴ። ወየ ጽዬ እንዴት ነሽ? እኔ ግን የትላንትናው ክለብ ብንሄድ ነው ደስ የሚለኝ። በር ላይ ያየሁት ልጅ እንዴት ተመችቶኛል መሰለሽ። በዛ ላይ ደግሞ ሀብታም ነው። ምን እንዳለኝ ታውቂያለሽ? ቤት አለኝ እስኪሸጥ ድረስ እንደፈለግሽ ትኖሪበታለሽ ብሎኛል። ታዲያ ይሄ ትልቅ surprise አይደለ እኮ። መጣው በቃ ቶሎ ነው የምመጣው። አበበች አበበች!
አቤት ቤቲ።
ቤቲ ጭራሽ በስሜ ጠራሽኝ። አብረን ስንውል ጊዜ እኩያሽ መሰልኩሽ? ምን ታረጊ ሳህናተን አንድ ላይ በላና።
ይቅርታ ዳንኤል ሁላችንን በስማችን ጥሪኝ ብሎ ስለነበረ ነው።
እሱን አቶ ዳንኤል እያልሽ መጥራት ትችያለሽ። እኔን ግን በስሜ እንድትጠሪኝ አልፈልግም። ገባሽ? ደፋር።
እሺ እትዬ።
አየሽ፣ ጎበዝ ፈጣን ተማሪ ነሽ።
ነገ ስለምወጣ ቁም ሳጥን ውስጥ ያሉትን ልብሶች ፈልጋቸዋለሁ፣ ጠቢልኝ። እሺ?
እሺ እትዬ፣ ግን ማራኪ ከትምህርት ቤት መምጫ ሰዓት ደርሶ ነበርና ምግብ ልሰራላት እያሰብኩ ነበር።
እና ስሪያ፣ እኔን መጠየቅ እኮ አይጠበቅብሽም።
ያው ግን ዘይት የለም።
ዘይት ምን ያደርጋል? ሲጀመር ዘይት ያለበት ምግብ መብላት አልለመዱ። ዝም ብለሽ ሰርተሽ አቅርቢላቸው።
እሺ።
በዛ ላይ አስቤዛ ሲያልቅ ለአቶ ዳንኤል እንጂ ለእኔ እንዳትነግሪኝ እሺ? ያው የቤቱ አባወራ እሳቸው አይደሉ? ነገ ስለምወጣ ቁም ሳጥን ውስጥ ያሉትን ልብሶች ፈልጋቸዋለሁ፣ ጠቢልኝ እሺ?
እሺ።
አበበች፣ ምን ነው ችግር አለ እንዴ? ምግቡ ምንም ምንም አይጣፍጥም።
በጣም ይቅርታ ዳንኤል፣ ዘይት ስላልነበር እንደነገው አድርጌ የሰራሁት። በጣም ይቅርታ።
ለዛሬ ችግር የለውም። ሌላ ጊዜ ግን የጎደለ ነገር ካለ ወዲያው ጠይቂ።
እሺ።
እሺ፣ በቃ ይሄ ይበቃኛል።
በጣም ይቅርታ፣ በእኔ የተነሳ ጾማችሁን አሳደርኳችሁ።
ይሄ የአንቺ ችግር አይደለም። ማሟላት የሚገባኝን ነገር ማሟላት የነበረብኝ እኔ ነኝ። ስለዚህ እንደ ትልቅ ችግር አትዩ፣ ችግር የለም።
እሺ ታዲያ ምን ልስራልህ? ማለት ምን ትበላለህ?
እሱ በቃ ነው። እኔ የምልሽ ቤቲ የት ሄዳ ነው?
ጓደኞቼን አገኛለሁ ስትል የሰማኋት ቅድም።
በጣም መሽቷል እኮ፣ በዛ ላይ ስልኳ ዝግ ነው። አሁን ማራኪ ምግቧን በስርዓት በልታለች?
አዎ፣ አሁን ነው በልታ የተኛችው። በጣም ይቅርታ ዳንኤል፣ በእኔ የተነሳው ጾማችሁን አሳደርኳችሁ።
አይ ይሄ የአንቺ ችግር አይደለም። ማሟላት የሚገባኝ ነገር ማሟላት የነበረብኝ እኔ ነኝ። ስለዚህ እንደ ችግር አትዩ፣ ችግር የለም። እኔ አስተካክለዋለሁ።
እሺ።
እሺ መጣሽ እንዴ?
አዎ መጣሁ። እንዴት ድክም እንዳለኝ።
ምን ነው በሰላም ነው? ስልክሽ አይሰራም ነበር። ደጋግሜ በሞክርልሽ አይሰራም።
አዎ በሰላም ነው። ያው ከጓደኞቼ ጋር ስለነበርኩኝ ስልክ እንዳይረብሸኝ ብዬ ነው ያጠፋሁት።
አዎ እንደዛ ነው። ደግሞ አምሽተሽ ስለማታውቂ እኔ ብዙ ተጨነቅኩ።
ውይ እኔ አስጨነቅኩ።
እየቀለድኩ አይደለም ቤቲ።
በቃ ከዚህ በኋላ ብዙ እንዳትጨነቅ እሺ። ጓደኞቼን ላገኝ ስወጣ ስልኬን እንደዚህ ዝግት እያደረኩ ነው። እሺ ልመደው።
ካልሽ እሺ። ማኪ ከመተኛቷ በፊት ብትደርሽላት ጥሩ ነበር። ቢያንስ ከአንቺ ጋር ትንሽ ግንኙነት እንዲኖራት እፈልጋለሁ።
አንተ አባቷ ካለህላት በቂ ነው።
የእናቷንም ፍቅር ማግኘት አለባት። እባክሽን ከቻልሽ በተቻለሽ መጠን ልጅሽን ለመንከባከብ ሞክሪ።
ወይ በቃ አትነዝነዘኝ። ለራሴ ድክም ብሎኝ ነው የመጣሁት። ገብቼ ልተኛ።
ይሄ እኮ ንዝንዝ አይደለም። ቢያንስ የእናትና ልጅ ፍቅሩ እንዲኖራችሁ ስለምፈልግ ነው። ቢያንስ ለብቻዋ የሚያስፈልጋት ነገር ነው ይሄ።
እሺ አለቃ፣ ትእዛዞትን ተቀብያለሁ።
ቤቲ፣ ለአንቺ አልታወቀሽ ይሆናል። እየሰራሽ ያለሽው ነገር ግን ትክክል አይደለም።
ቆይ ምን አድርጊ ነው የምትለኝ?
ለአንድ ልጅሽ ፍቅር መስጠት ያቅትሻል? አንድ እናት ለልጇ የምትሆነውን ሁኝላት ነው ያልኩት። ሌላ እኮ ምንም አልጠየኩሽም።
እኔ ጥሩ እናት ካልሆንኩኝ አንተ ጥሩ አባት ሁንላታ። አሁን ከአንተ ጋር መነታረክ አልፈልግም። በጣም ደክሞኛል። ማረፍ ነው የምፈልገው።
ወይ ጣጣ። ሰላም ደር።
እኔ ለራሴ ድክም ብሎኛል። ይነዘንዘኛል እንዴ? ጥሩ አባት ጥሩ እናት ነው። ራሱ ጥሩ አይሆንላትም ታዲያ።
አበበች፣ ያው የሚያስፈልግሽን ግዢ። ሌላ የሚቸግራችሁ ነገር ካለ ደውሉልኝ። Transfer ቢሆን አድርግላችኋለሁ። እሺ ቻው።
አምጪው ብሩን። የኔ ብር ነው አምጪው እያልኩሽ እኮ ነው።
እኔ እኮ አስቤዛ መግዣ እኮ ጠይቄው ነው የሰጠኝ።
አንቺ አምጪው።
ግን እኮ ዘይት የለም።
አምጪው አልኩሽ እኮ አምጪ አልኩሽ። ዘይት ምን ያደርግልሻል? ባለሙያ ናት እያሉሽ አልነበረም እንዴ?
እስኪ ያለ ዘይት ደግሞ ሙያሽ ይታይ።
ዘይት ወይ ቅቤ የለ እትዬ።
ኧረ አንቺስ የደላሽ ነሽ። ጭራሽ ቅቤም አማረሽ። ጽድቁ ቀርቶ በቁጡ በኮነነኝ አሉ።
ትናንትና እኮ ዳንኤል ራት ሳይበላ እኮ ነው የተኛው።
ለምን ራት አልሰራሽም ነበር?
መስራትማ ሰርቼ ነበረ፣ ግን እሱ ስላልጣፈጠው ነበር ያልበላው።
እንዲበላ አጣፍጠሽ ስሪለታ።
እንደሱ እኮ አይደለም እትዬ። ምን መሰለሽ ችግሩ
ችግሩ ዘይት ነው እንዳትይኝ። ያለውን ነገር ሰርተሽ ጠብቂው። ሂጂ ግቢ አሁን። Hello የኔ ፍቅር፣ እንዴት ነህልኝ? ከአንተ ናፍቆት በስተቀር እኔ በጣም ደህና ነኝ። አዎ እኔ ራሴ በጣም ናፍቀኸኛል። እሺ እንገናኛለን። እኔም በጣም እወድሃለሁ። ቻው የኔ ፍቅር። ትሰሚያለሽ አበበች?
አቤት።
ስሚ፣ እኔ ልወጣ ነው። እስክመለስ ድረስ ሁሉንም ነገር ሰራርተሽ ጠብቂኝ። ልብሶቼን አጣጥፈሽ ጠብቂኝ። እንደዚህ ተዝረከረከ ልብስ ማየት አልፈልግም። ገባሽ?
እሺ።
ሂጂ ግቢ አሁን፣ ፊት ለፊት አትገተሪ።
አሁንስ የቤቲ ነገር ከአቅሜ በላይ ነው። ኑሮን ለማሸነፍ ደፋ ቀና እላለሁ፣ ግን የቱንም ያህል ብለፋ እሷን ማስደሰት አልቻልኩም። የቤቲን ጭቅጭቅ እያስጠላኝ ቤት ላለመግባት ስል ከስራ ተመልሼ ሁሌም እዚች ድንጋይ ላይ እቀመጣለሁ፣ በሀሳብ እዋጣለሁ። የቤቲ ነገር ጭራሽ ከቀን ወደ ቀን እየከፋ ነው የሄደው። እኔን አትወደኝም። ሌላው ቢቀር ለገዛ ገላዋ ለማራኪ እንኳን ግድ የላትም። ጎረቤት ጋር አትስማማ። ምግብ መስራት፣ ልጅ ማሳደግ አትችልም። ብዙ ጊዜ ጓደኞች ሁኔታዬን አይተው እንድፈታት ይነግሩኛል። እኔ ደግሞ ከእናትና ከአባቴ ያንን አይደለም የተማርኩት። ሃይማኖታችን አይፈቅድም። እኔ እየተከፋሁም ቢሆን እሷ ወደ መልካም ጎዳና እስክትመለስ በትዕግስት እጠብቃታለሁ። ልጃችን የእናቷን ፍቅር እስከምታገኝ እኔ አስፈልጋታለሁ። አዎ አስፈልጋታለሁ።
ያማል በጣም። እሺ ደስቶ finger cow counter ኦሊ እኔ ያገኘሽ ነው። በደምብ ዘርጊ።
እንዴት ናችሁ? የኔ ቆንጆ ልጅ ሰላም ነው? አለን አለን።
ውይ ዳንኤል መጣል እንዴ? ከማሪካ እኮ የተጫወትን አላየውም ነበረ።
አይቻችኋለሁ። ከአንቺ ጋር በጣም ታስማምታችኋል። ታውቂያለሽ?
አዎ ማራኪ በጣም ደስ የምትል ልጅ ናት።
በጣም አመሰግናለሁ አበበች።
እንዴ የምን ምስጋና ነው? ይሄ ደግሞ እኮ ስራዬ ነው።
በዚህ ዘመን እንዳንቺ አይነት ሰራተኛ ማግኘት በጣም ከባድ ነው። በእውነት በእውነት በጣም አመሰግናለሁ። ልክ እንደ እናቷ እኮ ነው ያየችሽ። አንቺም ልክ እንደ እናቷ ነው የሆንሽላት። የምር ከልቤ ነው የማመሰግነው። በጣም አመሰግናለሁ።
አረ ይህ ምንም ምስጋና አያስፈልገውም። ይልቅ የሚበላ ነገር ላቅርብልህ?
አይ ምንም አያስፈልገኝም። ሌላ የምትሰሪው ነገር ከሌለ አረፍ ማለት ትችያለሽ።
አይ ሁሉም ነገር ጨርሻለሁ። አንተ ግን እንዳደርግልህ የምትፈልገው ነገር ካለ ንገረኝ።
ማራኪ ምግብ በልታለች?
አዎ በልታለች።
አማ በልተሻል? ጠግበሻል? በደንብ ባዶ ሆድሽን ልትብላለች?
አዎ።
ቆንጆ በደንብ መብላት አለብሽ። እሺ በቃ እንደዛ ከሆነ ጥናት አለብን። ጥናታችንን እናጠናለን። የቤት ስራ የሚሰራም ካለ የቤት ስራችንን እንሰራለን። ከዛ ወደ መኝታ እንሄዳለን።
እንዴ ክረምት እኮ ነው ደግሞ አጥንቻለሁ፣ የቤት ስራም ሰርቻለሁ።
እንዴ ከማን ጋር የኔ ቆንጆ? ከማን ጋር ሰራሽ?
ከኔ ጋር ሰርተናል። ማራኪ ደግሞ በጣም ጎበዝ ልጅ ናት።
በጣም ይገርማል። እኔ እንደ ተማርሽ አላውቅም ነበር።
አዎ የማታም ቢሆን ዲፕሎማ አለኝ።
Wow ዲፕሎማ አለኝ ያልሽው? በጣም ደስ ይላል። በቀጣይ ዲግሪሽን ትማሪያለሽ ማለት ነው። በእውነት በእውነት ልጅሽንም ስላስጠናሽልኝ በጣም ነው የማመሰግናለሁ።
ኧረ ምንም ችግር የለውም።
የምሬ ነው። በአንቺም በጣም ተገርሜያለሁ። ቤቲ የለችም እንዴ?
የለችም።
አሁን ደክሞኛል፣ እኔም ልተኛ፣ አንቺም ወደ ክፍልሽ ግቢ የኔ ቆንጆ።
አረ ከእሷ ጋር ትንሽ ልጫወት።
እንዴ አሁን እኮ መሽቷል። ምንድን ነው ትጫወቻለሽ?
አረ
ይልቅ ይልቅ ይኸውልሽ እኔና አንቺ ለሽ ነው ማለት ያለብን።
ቤቱማ ተመችቶ ነበረ። ሰውየው ግን በጣም ነው የሚያሳዝነው። እባክሽ ሴትዮዋ ተሽቀርቅራ ከመውጣት ውጪ ምንም የምታውቀው ነገር የለም። ኧረ ሁላ እንጀራ መጋገርም አትችልም። ልጇን እራሱ ሳይወለደቻት አይመስለኝም። አንዴ እንኳን ዞር ብላ እኮ አይታት እኮ አታውቅም። የሴት ሩብ አልሽ? እውነትም የሴት ሩብ። እንደዚህ አይነት ባል አግኝታ ምን ዋጋ አለው ግን አላወቀችበትም። እኔ እኮ የቸገረኝ ሰውዬው የሰጠኝን ብር እንዳለ ራሷ እየወሰደችው አስቸግራኝ እኮ ነው። ደሞዜን እንዳለ እኮ ዱቤ በመክፈል ብቻ እኮ ነው እየጨረስኩት ያለሁት። ሰውየው ለአስቤዛ ብሎ ያስቀመጠልኝ ብር እየወሰደች ብቻ ነው ያስቸገረች። ብነግረው ደግሞ ይጣላሉ ብዬ ፈራሁኝ። ቤቱን እኮ ትቼ ወጣ ነበረ፣ ግን ሰውየውና ልጅቷ በጣም ነው የሚያሳዝኑት። በቃ እሺ፣ እደውላለሁ። ለማንኛውም እሺ።
እኔ የምለው ቤቲ፣ ይሄ ሁሉ ግን ዱቤ አግባብ ነው?
ስለምን ዱቤ ነው የምታወራው?
አሁን ስመጣ እኮ ሙስጠፋ ዱቤ ያለባችሁ ብሎ እኮ ብዙ ብር ነው የተቀበለ። እኔ እኮ መክፈሉ አይደለም። ለምን ይሄን ያህል ዕዳ እንገባለን? በጠይቁኝ አይሻልም? ለምን አትጠይቂኝም? አንቺስ ቢሆን
ሰውዬ ከመቼ ወዲህ ነው እኔ ከሱቅ ዱቤ ስለቅም የምታውቀኝ? በዛ ላይ እኔ ዱቤ አልጠቀምም። ያመሃል እንዴ? ምንድን ነው የምትለኝ?
አንቺ ካልሆንሽ ተራ ሌላ ማን ሊሆን ይችላል?
እኔ ዱቤ ወሰድኩት።
እርፍ! ይኸውልህ ድፍረቷ፣ እኔ ነኝ የወሰድኩት ብላ መጣችልክ።
አንቺ ነሽ እንዴ? እና ለምን አልነገርሽኝም ነበር?
አንተ ነህ ልጅቷ የልብ ልብ እንዲሰማት ያደረጋት። አንቺ ግን ያበዛሽው አልመሰለሽም? ጭራሽ ሄደሽ ከሱቅ ዱቤ ትወስጃለሽ።
እትዬ በጣም ይቅርታ፣ ቤት ውስጥ ሁሉም ነገር ስላለቀ ነው። ማራኪም አልበላም አለች። ያው አንቺን ስጠይቅሽም ያለውን ነገር ስሪ ስለምትይኝና የተሰጠኝን ብርም አንቺ ስለወሰድሽው ሳገኝ እከፍላለሁ ብዬ ዱቤ ወሰድኩኝ።
በቃ አንቺ ወደ ውስጥ ግቢ አበበች።
እሺ ጋሼ።
እና ይሄ ሁሉ ስራ ያንቺ ነው ማለት ነው?
እና ምን ነው አጠፋው እንዴ?
ኧረ ምን በወጣሽ። አንቺማ ምን መች መች ጥፋት አጥፍተሽ ታውቂያለሽ?
ያው ገንዘቡ ስለሚያስፈልገኝ ወስጄዋለሁ።
እኔን መጠየቅ ትችይ ነበር።
አንተን መጠየቅ ከሰለቸኝስ?
ምንም ክብር ህሊና የሚባል ነገር የለሽም።
አትሳደባ።
እማ።
ስራ የለኝ። አንቺ ደግሞ በአንቺ የተነሳ ነው ህይወቴ የተመሰቃቀለ። አንቺን በመውለዴና እሱን በማግባቴ ነው ከጓደኞቼ በታች ሆኜ የቀረሁት። ህይወቴ ውስጥ ገብታችሁ ምስቅልቅል ነው ያደረጋችሁኝ። ህይወቴን ያበለሻሻችሁብኝ። የራሳችሁ ጉዳይ ነው። በቃ ራቁኝ ከኔ በቃ።
አይገርምም? ዛሬም ከወንድ ጋር ስትሳሳም አየኋት። እሺ ቢያንስ እኔን ተወኝ፣ ለራሷ ክብር እንኳን አትጨነቅም። ከዛ ከባለ ሀብቶች ቾምቤ ከሚባለው ሰውዬ ጋር ነው። እኔማ ምን አደርጋለሁ፣ ፈጣሪ ልቦናዋን ይመልሰው እንጂ እናቷንም አባቷንም ከምታጣ ብዬ እንጂ ወንድነቴ ሲፈታተነኝ ነበር የቆየው። ይቺ ውሻ ነች። ውሻ እንኳን ላሳደገው ታማኝ ነው። ማራኪ ተኝታ ነው
መሰለኝ።
አዎ ተኝታለች።
ዛሬ የት ነበርሽ?
እዚሁ ቤት ነበርኩ።
ቤት ነው ያዋልሽ?
ምን ነው ጥያቄ ያበዛክ? እቤት መዋሌ ችግር አለው?
አይ እንዲሁ ውሎ እንዴት እንደነበር ለመጠየቅ ያክል ነው።
ውሎ ጥሩ ነበር።
መልካም።
እኔ አሁን ገብቼ እተኛለሁ።
እሺ።
እራት አበይም እንዴት እትዬ?
አይ በቅቶኛል።
እሺ እትዬ፣ ለዳንኤል አቅርብለት።
አይ አትቸገሪ አበበች፣ ምንም የመብላት ፍላጎት የለኝም።
ትንሽ እንኳን አቅምሰ።
አይ ይቅርብኝ። ይልቅ አንቺ በልተሽ አረፍ በይ።
እሺ በቃ ቡና አፍልቼ እተኛለሁ።
ዛሬ የምንገናኝ አይመስለኝም። ቀጠሮ አለኝ። አይ እሱንማ ፈነገልኩት እኮ፣ ከዛኛው ልጅ ጋር ነው እባክሽ። አሁንማ ነፃነቴን አውጃለሁ። ከእነሱ የሚጠበቀው መደወል ብቻ ነው። አይ ዳኒ ጅል ነው መቼም አያውቅም። ለነገሩ ቢያውቅም ግድ አይሰጠኝም። በሽ ቻው በቃ።
እትዬ የተፈጨ ጤፍ አልቋል።
አንቺ ኮቴ የለሽም እንዴ? አስደነገጥሽኝ እኮ።
በጣም ይቅርታ እትዬ።
ወይስ እዚህ ቆመሽ በስልክ ማውራውን እያዳመጥሽ ነበር?
ኧረ እኔ አሁን ነው የመጣሁት።
ይኸውልሽ ለዳንኤል ጆሮ ጠቢ ሆነሽ ካገኘሁሽ ግን ወየውልሽ።
ስለምን ጆሮ መጥባት የምታወሪው እትዬ? እኔ እኮ ገና አሁን ነው የመጣሁት።
ይሻልሻል።
ለነገ ለማራኪ መቋጠርላት ምንም ነገር የለም። እሱ ላሳውቅሽ ብዬ ነው የመጣሁት።
እኔ የምልሽ ቆይ አንቺ ልጅ እያወጣሽ እህሉን የምትሰጪው ሰው አለ? ምንድን ነው በዚህ ፍጥነት እህል አለቀ ብለሽ የምትመጪው?
ኧረ ከተገዛ እኮ ቆይቷል እትዬ።
ይኸው ከመጣሽ ቀን ጀምሮ ይሄ አለቀ ይሄ አለቀ ይሄ አለቀ ነው የምታውቂው። አንድ ቀን አለ ስትይ ሰምቼሽ አላውቅም።
ኧረ እትዬ ታዲያ እሺ እኔ ምን ላድርግ? ሲያልቅ ንገሪኝ ያላችሁ እናንተ አይደላችሁ?
በይ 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 በይ፣ አንቺ ወሬ ለምደሻል። ጭራሽ መልስ ትመልሽልኛለሽ።
ኧረ ስለጠየቅሽኝ ነው እትዬ።
ይችን ትወዳለች ቤቲ። አሁንም ቆመሽ እያወራሽልኝ ነው። ዞር በይልኝ ከፊቴ።
እሺ ነገ ለማራኪ ምን ልቋጥርላት?
እሱን ለእኔ ተይው፣ እኔ ቋጠርላታለሁ። አሁን ከፊቴ ጥፊልኝ።
እሺ እትዬ።
የሁለቱ ሳያንሰኝ ደግሞ እንደገና ሌላ ገልቱ ጨመረልኝ። ሶስተኛ ገልቱ። ጉድ እኮ ነው። ሆሆ
የኔ ውድ ቅመሞች የምታለቅሽው ጎበዝ አይደለሽ እንዴ? እና ጎበዝ ልጅ ያለቅሳል አያለቅስም አይደል እኮ? በቃ እሺ ዝም ብለሽ የኔ ቆንጆ ጎበዝ።
እንዴ ማኪ ምን ሆነሽ ነው? ምን ሆነሽብኝ ነው?
አባዬ እኔ ትምህርት ቤት መሄድ አልፈልግም።
ለምን የኔ ጣፋጭ ጎበዝ ልጅ ደግሞ አያለቅስም። ቆይ እስቲ ሳታለቅሽ የሆነውን ነገር ንገሪኝ።
ጓደኞቼ ምሳቄ ላይ ቂጣ አይተው ቂጣ እያሉ ሳቁብኝ።
ቂጣ? አበበች ለምንድን ነው ቂጣ የቋጠርሽላት?
እሷ ሳትሆን እማዬ ናት የቋጠረችልኝ።
ምን? ቤቲ የት ናት?
አቤት አቤት፣ እዚህ ነኝ። ምን ነው? ምንድን ነው የሆንከው?
አበበች ልጅቱን ይዘሽ ወደ ቤት ወደ ውስጥ ግቢ።
ከወትሮ የተለየ በጣም የተናደድክ ትመስላለህ።
አዎ ተናድጃለሁ። ኧረ እንደውም ቅጥል ብያለሁ።
ይሄ ነበር የቀረ አደረግከው።
ኧረ እንደውም ዘገየው። ደህና ገና ድሮ ነበር ማድረግ የነበረብኝ።
ለምን ሲባል?
ቆይ አንቺ እንዴት አይነት የተረገምሽ ሴት ነሽ? እንዴት ልጅሽ ላይ እንደዚህ ታደርጊያለሽ? ምንድን ነው ያጎደልኩብሽ? ጠዋት ወጥቼ ማታ ነው የምገባው። እንዴት ለአንድ ልጅ ቂጣ ጋግረሽ ትሰጫታለሽ?
አሃ ያስደበደበኝ ለካ ፓንኬኩ ነው። እኔ ደግሞ ሌላ ነገር መስሎኝ።
ሌላውንም ነገር ሁሉንም ነገር አውቀዋለሁ።
ማለት?
በላይ ላይ ከሌላ ወንድ ጋር እንደምተኝ፣ እዛ ማን ነው ባለሀብቱ አቶ ቾምቤ ጋርም እንደምተኛ አውቃለሁ። ዝም ያልኩት ለገዛ ልጄ ስል ነው። በጣም የወረድሽ ቆሻሻ መሆንሽን አውቃለሁ። ይሄ መጥፎ ቃል ከአንደበቴ እንዳይወጣ አይቼ እንዳላየሁ ሰምቼ እንዳልሰማሁ ለማለፍ ሞክሬያለሁ። አንቺ ግን የወረድሽ በጣም በጣም ቆሻሻ ነሽ አንቺ።
አዎ ልክ ነህ። ከዚህ በኋላ አልፈራም። እንኳን አወቅ የፈለግኩበት ሄጄ በነፃነት እኖራለሁ።
ቆይ ሌላው ቢቀር እንደው የወለድሻት ልጅሽ እንኳን አታሳዝንሽም?
አንተን የመሰለ ምርጥ አባት እያለች ምን ትሆናለች?
ምን ሆነሻል? ያዝኖ እኮ ትዳር ጨዋታ አይደለም። ቤቲ ለምን አይንሽ አይከፈትም? ቤታችን እኮ እየተናጋ ነው፣ ግን ገብቶሻል? ይህ ሁሉ የምታደርጊኝ እኛ ምን አድርገንሽ ነው? ቆይ በጤናሽ ነው ግን?
ያለ እድሜ life ኤን አጥቼ የቤት እመቤት ሆኜ መቀመጥ አልፈልግም። ልጅ ማሳደግ አልፈልግም። የልጅ እናት ሆኜ ቤት ውስጥ መቀመጥ አልፈልግም። በቃ።
ይህ ፈጣሪ አለ። በጣም ታሳዝኛለሽ። እኔ ግን ካሁን በኋላ በቃ። በዛ ላይ ልጄን እንድትጎጃት አልፈልግም። ለእሷ ስል ነው ሁሉን ነገር ችዬ ዝም ያልኩት። አሁን ግን በልጄ መጣሽ። እውነቴን ነው የምልሽ፣ በልጄ ድርድር አላውቅም። ሲጥ ነው የማደርግሽ። ይሄን እወቂ። ነገ ጠዋት ይሄን ቤት ለቀሽ እንድትወጪ፣ አይ ካልሽ ያስቀመጥኩትን ምስልና ቪዲዮ አሳይሻለሁ።
ልጄማ ልጄ ናት። አንዴ ነፃነቴን ላግኝ እንጂ እንዴት አድርጌ እንደማኖራት አሳይካለሁ። አንደላቅቄ ነው የማኖራት። አይ ምን እንደዚህ ካቲያም ያደርጉኛል ሳ። የሚያምረውን ትዳሬን ሳላውቅ በእኔ ጥፋት ብትንትኑን አወጣሁት። የሚያስታርቀኝም ሆነ ሄጄ የማርፍበት ወዳጅ ጓደኛ ወይንም ጎረቤት የለኝም። ስኖር ከጎረቤት አልተዋወቅኩም፣ ቤተሰብም የለኝም። ጓደኞቼም ቢሆን ሲኖረኝ ከኔ ጋር አብረው ለመጠጣትና ለመዝናናት እንጂ በእንደዚህ አይነት በከፋ ጊዜ ሊደግፉኝ፣ አይዞሽ ከጎንሽ ነን ሊሉኝ የሚችሉ አይደሉም። ከሁሉም በላይ የሚያስጨንቀኝ ለልጄ ፍቅር አለመስጠቴና ለዳንኤልም አንድም ቀን እንኳን ጥሩ ሰው ልሆንለት ባለመቻሌ ነው። ሁለቱም አንድ እድል ቢሰጡኝ ደስ ይለኝ ነበር። ነገር ግን እነሱም ትክክል ናቸው። ምክንያቱም በጣም በድያቸዋለሁ። አሁን ወዴት እንደሚሄድ የት እንደምወድቅ አላውቅም። መጨረሻዬ እንደዚህ ይሆናል ብዬ አስቤ አላውቅም ነበር።
ምን ሆነሽ ነው የምታለቅሺው? ምግብ እናምጣ ወይስ ውሃ?
ውድ የአፍታ ቤተሰቦች፣ ትዳር ለዘላለም በደስታ ብቻ የምንቀዝፈው የሐሴት ጀልባ ብቻ አይደለም። ብዙ ማዕበልና ወጀብ የሚያናውጠው ትዳር እጅግ በፈተናና በደስታ የተሞላ ተቋም ነው። እናም በእጃችን ውስጥ ያለውን ሳናስተውል በፈተና ወድቀን በማይሆን የህይወት መስመር ላይ እንዳንውል መጠንቀቅ አለብን። ሁልጊዜም ቢሆን ኃላፊነታችንን በመወጣት መትጋት ይኖርብናል። በነገራችን ላይ ስር ሳይሰድ መነጋገር ይገባል እንላለን። አብራችሁን ስለነበራችሁ እናመሰግናለን። Like፣ comment፣ share በማድረግ የአፍታ ቤተሰብ ይሁኑ። አብሬያችሁ የነበርኩት ሀሌሉያ ካሉ ነበርኩ። ቸር እንሰንብት።
አፍታ ቲዩብን subscribe፣
Like፣ share
አድርጎ
እናመሰግናለን።